በውጭ ምንዛሬና በግብዓት እጥረት ሳቢያ በኢትዮጵያ 20 የሚሆኑ የፕላስቲክና ጎማ አምራች ፋብሪካዎች መዘጋታቸው ተሰማ። የኢትዮጵያ ፕላስቲክና ጎማ አምራች ማህበር በሰጠው ጋዜጣዊ መግለጫ እንዳስታወቀው ዘርፉ በግብዓት እጥረትና በውጭ ምንዛሬ እጥረት ሳቢያ እጅጉኑ እየተፈተነ ይገኛል ብሏል። በቅርቡ ሰራሁት ባለው አጭር የዳሰሳ ጥናት መሰረትም አሁን ላይ ካሉት ፋብሪካዎች ውስጥ 85% የሚሆኑት ከ40% ባነሰ አቅማቸው እያመረቱ ይገኛሉ ብሏል። ይህን ተከትሎም ብዙዎቹ ሰራተኞቹን መበተንና ፋብሪካዎቻቸውን ወደ መዝጋት እየተንደረደሩ ነው ያለው ማህበሩ፣ ለዚህም ዋነኛው ምክንያት የውጭ ምንዛሬ ማጣትና የጥሬ ዕቃ እጥረት ስለገጠማቸው ነው ብሏል።
ከ4500 በላይ ፋብሪካዎች አሉ ኢትዮጵያ ውስጥ። ብዙ ሰው እያስተዳደሩ ነው። ብዙ የገቢ ምንጭ እየፈጠሩ ነው። ነገር ግን አሁን ላይ ትንሽ ዳሰሳ ጥናት ሰርተን ነበረ ራሳችን እና በዚህ ዳሰሳ ጥናት መሰረት ከ85% በላይ የሚሆኑት ፋብሪካዎች ከአቅማቸው ከግማሽ በታች እያመረቱ ነው ያሉት። ይሄ እንደ ሀገር በጣም ከፍተኛ ጉዳት የሚያመጣ መሆኑን ሊታወቅልን ይገባል። ነገሩ ደግሞ ችግሩ እየተባባሰ እየተባባሰ እየመጣ ነውና መንግስት እንዳው አየት አድርጎ ይሄንን ጉዳይ፣ ትልቁ ችግር የውጭ ምንዛሪ ነውና መንግስት የውጭ ምንዛሪ ለፋብሪካ ለአምራቹ በቀጥታ ቢፈቅድ ሰራተኛ ከመበተን እና ፋብሪካዎቻችን ከመዝጋት ይታደገናል።
በኢትዮጵያ ውስጥ ከሚገኙ 4500 በላይ ከሆኑ የፕላስቲክና ጎማ አምራች ፋብሪካዎች መካከል ከ450 በላይ የሚሆኑትን በማህበሩ ውስጥ በማጠቃለል እየሰራሁ ነው ያለው የኢትዮጵያ የፕላስቲክና ጎማ አምራች ማህበር፣ መንግስት በተለይ ከውጭ ምንዛሬ እጥረት ጋር ተያይዞ እየተፈጠሩ ያሉ ችግሮችን ለመቅረፍ ድጋፍ ሊያደርግልን ይገባል ሲሉም ጥያቄያቸውን አቅርበዋል።
ነገሮችን ለመፍታት እንዲረዳን የውጭ ምንዛሪ ሊፈቀድልን ይገባል ለፋብሪካዎቻችን። ለአስመጪዎች አስመጥቶ ዝም ብሎ ገበያ ላይ ለሚሸጥ ብቻ ከመስጠት ይልቅ በቀጥታ ለአምራቹ ቢሰጥ የኑሮ ውድነቱ ላይ ያለውን ነገር ያስተካክለዋል የሚል እምነት አለን። ስለዚህ ከዚህ ሌላ እንግዲህ ችግሮቻችን ያው ፋብሪካ ሲባል ግብአት ከውጭም ከሀገር ውስጥም እየገዛ ወደ ሌላ ምርት የሚቀይር እና ለገበያ የሚያቀርብ ነው። ዝም ብሎ አምጥቶ መሸጥ ብቻ አይደለም። ስለዚህ ብዙ ተግዳሮቶች አሉት እዛ መሀል። ሰራተኛ፣ የሰለጠነ ሰራተኛ ያስፈልጋል። የኢንፍራስትራክቸሮች ጉዳዮች አሉ። የመብራት መቆራረጡ ምኑ ብዙ ፈተና አለበት። እዛ ላይ የውጭ ምንዛሪ እጥረት ሲጨመርበት ወይም የግብአት ችግር ሲጨመርበት በእንቅርት ላይ ጆሮ ደግፍ ይሆናል እና ያንን በማየት መንግስታችን እንዲያየን እንዲደግፈን እንፈልጋለን።
በኢትዮጵያ ከፕላስቲክ ጋር ተያይዞ የሚነሳው ለአካባቢ ብክለት ያጋልጣል የሚለው አስተሳሰብም ደግሞ ዛሬም ድረስ ለፕላስቲክ ኢንዱስትሪ ተገቢ ትኩረት ሳይሰጥ እንዲቀጥል ማድረጉን ያመላከተው ማህበሩ፣ አብዛኛው ፕላስቲክ በተደጋጋሚ መልሶ መጠቀም የሚችል ስለሆነ በአግባቡ መልሰን ከተጠቀምንበት በረከቱ እጅጉኑ ብዙ ነውም ብሏል።